ጎናችሁ ያለውን ሰው በደንብ አድርጋችሁ እዩት እስቲ። ምናልባት ሌላ ተደባልቆ ሊሆን ይችላል። እዩት፣ አይታወቅም። አንዳንዶች መላእክትን አስተናግደዋል ስለሚል የእግዚአብሔር ቃል ድንገት የሚገባ መልአክ ሊኖር ይችላል እና እንዳትደነግጡ በደንብ እዩትና ሰላም ላንተ ይሁን በሉት። እንደገና ሰላም ላንቺ ይሁን። አዎ፣ እንዴት መታደል ነው ነው! ይሄ ራሱን ችሎ መታደል ነው። አይታወቅም ልላችሁ ነው። እዚህ ጋር የቆመው ሰው ይሁን መልአክ አይታወቅም። አንዳንድ ጊዜ መልአኩን በፊትህ ይሰዳል አለው አብርሃም። ሎሌው አያይም፣ ግን ፊቱ መልአክ እንዳለ ተቀብሏል። አታምኑም እንዴ? እንዴ የአፍ መልስ እፈልጋለሁ። አዎ፣ በፊትህ መልአኩን። አዎ፣ አብርሃም ብቻ አይደለም ያለው እኮ። መዝሙረ ዳዊት 91 ላይ እግሮችህ በድንጋይ እንዳይሰናከሉ መላእክትን ስላንተ። ስለዚህ አሁንም ድገሙና ጎን ያላችሁን ሰው እንደዚህ በለው፣ አጠገብህ ያለውን መልአክ አታስከፋው በሉት። ነገረኛ አትሁን ማለት ነው። ሐሜተኛ አትሁን ማለት ነው። አዎ፣ ምክንያቱም መልአኮች ይደነግጣሉ እንዲህ ካረጋቸው። አጠገብህ መልአክ መኖሩን ካወቅ አንደበትህ ይጠበቃል። እነሱ አያውቁማ፣ ደንብረው ነው የሚሄዱት። ምን መጣብኝ እንደው ይሄን ሰውዬ ለምንድን ነው ለእኔ የተሰጠኝ ብለው እሪ ነው የሚሉት። እነሱ የሚያውቁት የሚሰግድ ሰው፣ የሚዘምር ሰው፣ በጎ በጎ የሚናገር ሰው። አሜን። አዎ፣ የራሳችሁን መልአክ እንዳታስቆጡ ይሻላችኋል። ክብር ለእግዚአብሔር ይሁን። በሰው ልብ ብዙ ሐሳብ አለ። እያንዳንዳችሁ ውስጥ እኔም ውስጥ ብዙ ነው። የእግዚአብሔር ምክር ግን እሱ ይጸናል። 100,000 ሐሳብ ሊኖር ይችላል፣ ግን አንድ ነው የሚጸናው። የእሱ ምክር ይጸናል። የእሱ ምክር በሰማይና በምድር። ብዙ ሐሳብ አለ፣ ብዙ ሐሳብ አለን እና የእግዚአብሔር ምክር ግን ትጸናለች። ክብር ለእግዚአብሔር ይሁን። ይስሐቅ ሁለት ወንድ ልጆች እንደወለደ መጽሐፍ ቅዱስ ይናገራል። ኤሳውና ያዕቆብ የእሱ ልጆች ናቸው እና ችግር የፈጠሩት ገና ከእናታቸው ማህፀን ጀምሮ ሲገፋፉ የነበሩ ናቸው። አለቅ ብሎ የወንድሙን ተረከዝ ሁልጊዜ እዛም ሆኖ መቅደም የሚፈልግ ነው ያዕቆብ። በቃ የማይገባውን ነገር ለመውሰድ የሚፈልግ ሰው ነው። ከእናቱ ማህፀን ነው ወንድሙን ነገር የፈለገው። ከእናቱ ማህፀን። ባደገም ጊዜ ብዙ ነገር እንደሆነ ታያላችሁ። አለቅ አለው፣ አለቅ አለው። ያዕቆብ የሚባል ሰው ኤሳውን አለቅ ብሎታል። በቃ ወንድሙን የማይለቅ ሰው ነው። እና መጽሐፍ ቅዱስ ሲናገር ስለ ኤሳው የበረሃ ሰው ነው ይላል። የአደን ሰው ነው ይላል። ደክሞ የሚያመጣ ማለት ነው። ያዕቆብ ደግሞ የቤት ሰው ነው ይላል። ምስር የሚሰራ፣ ከቤት አይወጣም። እሱ በፍጹም ከቤት አይወጣም። ያ ደክሞ አዳኝ ማለት በሞትና በሕይወት ወጥቶ የሚገባ ሰው ማለት ነው። አደጋም ሊያጋጥመው ይችላል። መጽሐፍ ቅዱስ ስለ እንደዛ ነው የሚለው። ኤሳው የበረሃ አዳኝ ሰው ነው ይላል። አድኖ ያመጣል፣ አባቱን ያበላል፣ ይመርቀዋል፣ እናቱን ያበላል። እሱ ካደነው እንደውም ያዕቆብም ይበላል። እቤት ውስጥ ጥብስ ያለው ኤሳው ስላለ ነው። ምክንያቱም አድኖ ነው የሚያመጣው። ስለዚህ ነው አባቱ ይስሐቅ ሊሞት ሲል እንዲህ አለው፣ ያ የምታውቀውን አለው ከመሞቴ በፊት እንድመርቅህ አድነህ አለው አጣፍጠህ አምጣልኝ አለው። ይስሐቅ የፈለገው የታደነ ነው። ዛሬ የታረደው ግን ቤት ውስጥ ያለ ነው። ተገልብጧል ነገሩ። የመጨረሻው ሰዓት አለ፣ አይኑ ፈዟል፣ ደክሟል አባቱ። ለልጁ ለበኩር ልጁ ምን ይለዋል? አምጣልኝ እባክህ እንደ ቀድሞ እንደዛ አድነህ አምጣልኝ። የተሰራው ነገር ሌላ ነው። የተሰራው ነገር ሌላ ነው። ፍጻሜው ግን መጥፎ ይሆናል። አንዳንድ ጊዜ የሚሰራው ነገር መጥፎ ይሆናል፣ ፍጻሜው ግን ዋጋ ያስከፍላል። እግዚአብሔር ይጠብቀን። የሚሰራው ነገር መጥፎ ነው። አላውቅም ይሄን ለምን እንደምናገር።
ዋጋ ግን ያስከፍላል። ዋጋ ግን በጣም አደገኛ ዋጋ ያስከፍላል። በጣም አሳዛኝ ዋጋ ያስከፍላል። አንድ ጊዜ በምስር ሲለው፣ መጨረሻ ደግሞ ይባስ አለውና ብኩርናውን ወሰደ። እሱ አድኖ መጥቶ አባቱ እንዳለው አዘጋጅቶ ወደ አባቱ ሲሄድ ማነህ ልጄ አለው። ማነህ አለው። አስደነገጠው። ወዲያው አወቀ እንደተጭበረበረ። ወንድምህ እኮ ወሰደው አለው። ወንድምህ እኮ ወሰደው፣ እኔ ነኝ ብሎ ገብቶ ወሰደው አለው። እና ምን አደርጋለሁ? ምርር ብሎ አለቀሰ ይላል። አባቴ ሆይ በረከትህ አንዲት ብቻ ናትን? እኔንስ አትባርከኝም ብሎ አለቀሰ ይላል። ኤሳው በረከት ያገኘው አልቅሶ ነው። ያኛው አጭበርብሮ ነው። አንዳንዶች አልቅሰው ያገኛሉ፣ አንዳንዶች አጭበርብሮ ያገኛሉ። ሁለቱም ያገኛሉ፣ ግን ልዩነት አለው። አልቅሶ የሚያገኘው ይሆንልን። ኧረ አሜን። አዎ፣ አልቅሶ ነው ያገኘው። አባቴ ሆይ ብሎ ለእኔስ የለህም? ጎናችሁ ያለውን ሰው ለአንተም አለው በሉት እስቲ። አታጭበርብር በሉት። ክፉ አትናገር በሉት። ለአንተም፣ ኧረ በሉት ባካችሁ። ዛሬ እኮ እየተማርን ነው ሁላችንም። ለአንቺም ለአንተም አለው። ክፉ አትናገር፣ አይዞ፣ ለአንተም አለው። አልቅሶ ነው ያገኘው ግን እሱ። ወገኖቼ፣ አልቅሳችሁ የምታገኙት ነገር እስከ ፍጻሜ ይሆንላችኋል። አልቅሳችሁ የምታገኙት ነገር ትባረኩበታላችሁ። አልቅሳችሁ የምታገኙበት ትጽናኑበታላችሁ። አሜን። ምን ያህል ብዙ ጊዜ ስለ ያዕቆብ ነው የሚሰበከው አይደለም? እኔ ዛሬ ስለ ኤሳው ነው የምሰብከው። የሚገርም ነገር ምን አለ? አባቱን ምን ያህል እንደሚያከብርና እንደሚወደው እንደዛ አለ ኤሳው። የአባቴ የሐዘን ጊዜ ጥቂት ቀን ቀርቶታል አለ። አባቴን አላስለቅሰውም አለ። አባቴ ግን በተቀበረ ቀን በማግስቱ ወንድሜን እገለዋለሁ አለ። የማልገለው ለምንድን ነው? ሽማግሌ አባቴን እንዳያዝን ነው አለ። በእርጅና አልቅሶ እንዳይሞት አለ። አያችሁ፣ ለአባቱ የሚጠነቀቅ ነው። ለአባቱ የሚያስብ ነው። ግን መጨረሻ አልለቀውም ይሄን ሰው እያለ በቃ አንድ ጊዜ በኩርናዬን ወሰደ፣ አንድ ጊዜ በምስር ወጥ አታለለኛል። ለምንድን ነው ይህ ሰው የማይለቀኛል? እንደው ከክፉና ከመጥፎ ከማይለቅ ሰው እግዚአብሔር ይጠብቃችሁ። አንዴም የሚያጭበረብር፣ አንዴም የሚያጭበረብር፣ በቃ አለቅ አለቅ ካለ፣ በቃ ከተጣበቀ አውሬ እግዚአብሔር ያውጣኝ የሚል አሜን ይበል። እዛው ቤት ውስጥ ደጋገመው። እዛው ቤት ውስጥ የአንዳንዶች ሰዎች ችግር እዛው church ውስጥ አለቅ ያለ በሽታ በኢየሱስ ስም ይለቃል። እንዴ አንዴ አይበቃም እንዴ? እየተደጋገመ እየተደጋገመ። ዛሬ እንጸልያለን። የሚለቅ ነገር አለ። አሜን ነው። ልባችሁን አዘጋጁ፣ እንጸልያለን። አሜን ነው። Prophetic word ነው የምናገረው፣ እኔ ትንቢታዊ መልእክት ነው የምናገረው። አውቀዋለሁ፣ እግዚአብሔር ለምን እንደሰጠኝም አውቀዋለሁ። አሜን ነው። አዎ፣ ቃሌ በከንቱ ሳይሰራ ወደ እኔ አይመለስም ብሏል። ይሄ ቃል ይሰራል፣ በሰማይ በምድር አረጋግጣለሁ። ይሰራል። የሚለቅ ነገር አለ። እዛው ቤት ውስጥ መጭበርበር፣ እዛው ቤት ውስጥ ማዘን፣ እዛው ቤት ውስጥ ማልቀስ፣ እዛው ቤት ውስጥ የራሱ የሆነ መወሰድ፣ ለዛውም ደከመ አባቱን የሚታዘዝ ሁሌ እንደተጭበረበረ። አንዳንዶች እኮ የሚጎዱት የሚታዘዙ ናቸው። የሚታዘዙ ሰዎች ሁልጊዜ ይጎዳሉ። አባቱን እሺ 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 የሚል፣ ባለ ራእዩ መጣ የተባለው ዮሴፍ እኮ የተደበደበው ጨርቁን ብትንትኑን ያወጡበት አባቱን ታዞ ወጥቶ ነው። እሺ አባ እንዳልከኝ እጠይቃለሁ ብሎ ወጥቶ ነው። አዎ። Life style ኡን ጠቅላላ disturb ያረጉ፣ በቃ ስደተኛ ያረጉት፣ ከአባቱ ከምድሩ ያራቁት ወንድሞቹ ናቸው። ይነሳል። ወፍራም አሜን። አዎ፣ ኢየሱስ ጌታ ነው። ስለዚህ ወሰነ። ይሄን ሰውዬ እገለዋለሁ፣ ቀን ይዤለታለሁ፣ አባቴን ቀብሬ ግን እጀምራለሁ አለ። ስለ አባቱ የሚጨነቅ ሰው ነው። ሳኦል የሚባል ሰው ነበር፣ ቄስ የሚባል አባት ያለው። አህያ ጠፍቶባቸው ሂድና ፈልግ አለው።
በሳሊሻ ተራራ በቢንያም ምድር ዞሩ። ሶስት ታላላቅ ምድረ በዳዎች አለፈና በቃ አለ ሳኦል። ለሎሌው ምን አለው? አባቴ አህያዎቹን ትቶ ስለኛ እንዳይጨነቅ ወደ አባቴ እንመለስ አለ። የአባቱን መጨነቅ የማይወድ ነው። ስለ አባቱ የሚያስብ ነው። እንመለስ፣ በቃ ባይሆንልንም እንመለስ፣ አባቴ አሁን ስለኛ እያሰበ ነው አለ። እንዲህ አይነት ሰዎች በቤት ውስጥ ይጎዳሉ። አባ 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 የሚሉ ይጎዳሉ። ፍጻሜያችን መልካም ይሆናል። ጉዳታቸው ከዛ የተነሳ ነው የሚመጣው። እና መጽሐፍ ቅዱሳችሁን ዛሬ በዘፍጥረት ምዕራፍ 28 ላይ ያለውን ቃል እናወጣና አብረን እንመለከታለን። ከዛ እንጸልያለን። እስቲ ለጸሎት ኃይል አገኛለሁ የሚል አሜን ይላል። በዚህ ቃል መሰረት እጸልያለሁ የሚል ክብር ለስሙ ይሁን። ምክሩ እንደዚህ ሆነ። ከቁጥር 28 ከቁጥር 1 ጀምሮ እናገራለሁ። ይስሐቅም ያዕቆብን ጠራው፣ ባረከው፣ እንዲህ ብሎ አዘዘው፦ ከከነዓናውያን ሴት ልጆች ሚስት አታግባ። ተነስና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴት ልጆች ሚስቶች አግባ። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክሃል፣ ያፈራሃል፣ ያብዛህ። ስደተኛ ሆነህ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃም በረከት ለአንተ ይስጥህ፣ ለዘርህም እንዲሁ እንዳንተ። ይስሐቅም ያዕቆብን ሰደደው። እርሱም ያዕቆብና የኤሳው እናት የርብቃ ወንድም የሚሆነው የሶርያው ባቱኤል ልጅ ላባ ወዳለበት ወደ ሁለቱ ወንዞች መካከል ሄደ። አሁን ተነግሮት ነው፣ መኖር ስለማይችል ወንድሙ የወሰነውን ነገር ስለሰማ ባልና ሚስት ተማከሩና ያዕቆብን ወደ አጎቱ እንሸኘው፣ ወደ ካራን ይሂድ፣ በዛም ትዳር ይጀምር፣ ያግባ ብለው ስንቅ አስይዘው ይሸኙታል። Destiny ው የት ነው? ካራን። ያዕቆብ ሄዶ አያውቅም። ይህንን መንገድ ብቻውን ነው፣ ተነስቶ እየሄደ ነው። ግን መጽሐፍ እንደሚል ሳይደርስ መሸ ነው የሚለው። እሱን ቃል ነው አብረን የምንመለከተው። ቁጥር 10 ላይ ያዕቆብም ከቤርሳቤል ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበር፣ ከዚያም አደረ ይላል። በቃ ሳይደርስ መሸ። Destiny ው የት ነው? ካራን ነው። ደርሳለሁ ያለው ካራን ነው። አገባበታለሁ ያለው ካራን ነው። አጎት ያለው ካራን ነው። እዛ ሳይደርስ ግን ያዕቆብ ምን ሆኖበታል? መልስ፣ ሳይደርስ፣ ዓላማው ላይ ሳይደርስ፣ ግቡ ላይ ሳይደርስ ምን ሆኗል? አዎ፣ ዓላማ አለው፣ ግብ አለው፣ destiny አለው። ግን ምን ሆኗል? መሽቷል። ከዚህ በኋላ መቀጠል አይችልም። ለምን? ምናልባት አውሬ አለ፣ አደገኛ ነው፣ መንገዱ አይታወቅም፣ ብቸኛ ነው። ብዙ ሰው ብዙ ሐሳብ አለው፣ የሚነሳበት ሐሳብ አለው፣ የሚጓዝበት መንገድ አለው። ሳይደርስ ግን ሊደክም ይችላል። እያንዳንዳችሁን ብጠይቃችሁ እያንዳንዳችሁ vision ሊኖራችሁ ይችላል፣ ሐሳብ ሊኖራችሁ ይችላል። ሳትደርሱ ግን መካከል ልትቆሙ ትችላላችሁ። የሚያቆም ነገር ይመጣል። ውስን የሚያደርጋችሁ ነገር ይመጣል። ያዕቆብ ከዚህ በኋላ መንቀሳቀስ አይችልም። ብቸኛ ነው። ሰዓቱ ደርሷል። ይሄ ሰዓት ያዕቆብን ወስኖታል። ጨለመበት፣ እንዳይሄድ ግድግዳ ሆነበት። ፍርሃት አለ፣ ድንጋጤ አለ። በዚያም አደረ ይላል። በዚህ ቦታ እንግዲህ ታሪክ ሊለወጥ ነው። Destiny ቢኖረውም ባይደርስም አብሮት የሚኖር ግን ከሰማይ ይገለጣል። አሜን አሜን። አዎ። አንድ ነገር ልነግራችሁ ነው ዛሬ። ይሄም ሐሳብ አለኝ፣ ያም ሐሳብ አለኝ፣ ይሄ እንደዚህ ነበረኝ፣ እንደዚህ vision ነበረኝ፣ እንደዚህ አይነት ሐሳብ አለኝ፣ እንደዚህ አይነት እቅድ አለኝ ብላችሁ ተነስታችሁ ያልደረሳችሁ ሰዎች፣ ዓላማችሁ ላይ ያልደረሳችሁ ሰዎች፣ የመሸባችሁ ሰዎች፣ ጊዜው የካዳችሁ፣ ወቅቱ የካዳችሁ፣ ውስን ያረጋችሁ፣ የሰራዊት ጌታ እግዚአብሔር ለእርዳታ ይነሳል። አረ ወፍራም አሜን። ለእኔስ ይነሳልኛል የሚል አሜን ይበል። ይጨልም፣ ላትደርሱ ትችላላችሁ። ጉልበት ሊወሰድ ይችላል።
ኃይል ሊወሰድባችሁ ይችላል። ገንዘብ ሊወሰድባችሁ ይችላል። ጤና ሊወሰድባችሁ ይችላል። አስባችሁበት አልደረሳችሁም። የሚያደርስ ግን አለ። አሜን። ብቸኛ ነው ያዕቆብ። አልደረሰም። ካራን የሚያገባበት ቦታ ላይ አልደረሰም። አጎት ቤት አልደረሰም። የሚያርፍበት ቤት አልደረሰም። ገና የት ነው ያለው? መንገድ ላይ ነው። አውላላ መንገድ ላይ፣ አንድ ድንጋይ ብቻ ያገኘበት ቦታ፣ ምንም ነገር የሌለበት ቦታ። ዓላማን የሚያስጨርስ እግዚአብሔር አለ። ወደ ተነሳሽበት ትደርሻለሽ። ወደ ተነሳህበት ትደርሳለህ። በፊታችሁ ግርግር ሊኖር ይችላል። በፊታችሁ ሁከት ሊኖር ይችላል። እንዳትሄዱ እንቅፋት የሚሆን ነገር ሊኖር ይችላል። እንድትነሱ የረዳችሁ ፍጻሜያችሁን ያሳምራል። አሜን ነው። አሰብኩት ላይ ይደርሳለሁ የሚለኝ እስቲ አሜን ይበለኝ። አየሁት ላይ ይደርሳለሁ የሚለኝ። አዎ፣ ዛሬ በቃ ተስፋ እንድቆርጥ ሊያደርገኝ ይችላል። ብቸኝነት አለ፣ አቅም አለ፣ ሁኔታ አለ። አገሩንም አላቀውም፣ ቋንቋውንም አላቀውም። መሄድበት ቦታ ገና ሩቅ ነው። ከላይ ግን መልስ አለ። አሁን ይህን ሰው የሚያገለግለው ሰው ሳይሆን ሰማይ ነው። ይህን ሰው ሊያድሰው የሚችለው የእግዚአብሔር ሰማይ ነው። ይህን ሰው በቃ ሊያናግረው የሚችለው ሰማይ ነው። አላወቀም፣ አቁሟል። እሱ ከ destiny ው አቁሟል። ደርስበታለሁ ካለው ቦታ ወጥቶ አቁሟል። ከዚህ በኋላ አይቻልም ብሏል። የሚቻለው ግን እያወራው ነው። ሰማይ ተከፈተ ይላል። አሜን፣ ኧረ አሜን፣ ሃሌሉያ። እስቲ ቀኝ እጃችሁን አንሱና ሰማይ ተከፈተ በሉ። በቃ ከሱ ጋር አድራለሁ የሚል ሃሌሉያ። በቃ ትላንትና ከአባቱ ጋር ነው ያደረው፣ ከእናቱ ጋር ነው ያደረው፣ ባያናግረውም ከወንድሙ ጋር ነው ያደረው። ዛሬ ግን ከእግዚአብሔር ጋር ነው የሚያድረው። ሳይደርስ አንዳንድ ሰዎች ታውቃላችሁ፣ ትልልቅ ህልም እያላቸው፣ ትልልቅ ራእይ እያላቸው ሳይደርሱ stuck ያደርጋሉ። ትልቅ ችግር ይገጥማቸዋል። አሰቡት ላይ ሳይደርሱ፣ አለሙት ላይ ሳይደርሱ ጉልበት ያጣሉ፣ ኃይል ያጣሉ፣ ሰው ያጣሉ፣ ሚረዳ ያጣሉ። ውስጣቸው ግን የታመቀ ሀብት አለ፣ ትልቅ ነገር አለ። የሚያስጨርስ ግን እግዚአብሔር ነው። እዛው በጨለመበት ባደረበት አልኖረም። በተኛበት ሰማይ ተከፈቱ። ባንቀላፋበት ሌሊት ከሰማየ ሰማያት በዛ ስፍራ ላይ ቃል ኪዳን መቀበል ጀመረ። ወደ ተወለድክበት ምድር እስከምትመለስ ድረስ አልተውህም፣ መልስሃለሁ አለው። አሜን አሜን። አዎ፣ መልስሃለሁ፣ ደግሞ አልተውህም። ከእግዚአብሔር ጋር ሲያወራ አደረ። ሌሊቱን ከእግዚአብሔር ጋር ሲያደራ ዋለ። እግዚአብሔር ሲያወራው ያደረ ያዕቆብ ፈልጎታል። እሱ የመጣበት መንገድ ሌላ ነው፣ ግን እግዚአብሔር ፈልጎታል። ቃል ኪዳኑን ተቀብሎ አደረ። ይሄ እግዚአብሔር ደጅ ነው፣ የሚያስፈራ ነው አለ። ድንጋይ ወሰደ፣ በዛ ዘይት አፈሰሰ። ይሄ እግዚአብሔር ቤት ነው ብሎ ቤተል አለው ይላል አይደለም? በቃ ምልክት አድርጎ ቀጠለ ይላል። ከዛ በኋላ ነው ወደ ካራን የገባው። ወደ ካራን ገባ። ግን በመካከል የነበረውን ነገር ሊቋቋመው የቻለው በዛ ሌሊት የተገለጠለት እግዚአብሔር ስላገኘው ነው። መቼስ ሰዎች እግዚአብሔር ካላገኛቸው የያዙትንም የከበረ ነገር ይጥላሉ። እግዚአብሔር ስላገኘው ነው። በዛ ሌሊት አውሬ ሳያገኘው፣ ክፉ ሳያገኘው እግዚአብሔር አገኘው። አሜን ነው። አዎ፣ ሳያገኘው። በሮም ስለ እኔ ትመሰክርልኛለህ ብሎ እግዚአብሔር ገና ጳውሎስን ተናግሮታል። ሐዋርያት ሥራ ምዕራፍ 27 ጀምራችሁ ስታነቡት የጳውሎስ destiny የት ነው? ሮም ነው። በቄሳር ፊት ትመሰክርልኛለህ ብሎ እግዚአብሔር ተናግሮታል። የጳውሎስ መጨረሻ ሮም ነው፣ ቄሳር ፊት ነው። ገና ስለ ክርስቶስ የሚናገረው አለ። ግን ምዕራፍ 27 ላይ ስታነቡ ወደ ጣሊያንም ለመሄድ ተነሳን ይላል። በቃ ወደ destiny ያችን ለመሄድ ተነሳን። መካከል ላይ ግን አውራቂስ የሚባል ንፋስ አለ፣ የሚገነጣጥል፣ 14 ቀን በጨለማ ውስጥ የሚያሳልፍ፣ በእጃቸው የነበረውን የመርከቡን መቆጣጠሪያ የሚነጥቅ፣ ወዴት እንደምንሄድ እንኳን አጣን፣ በነፋስ ተመራን ነው የሚለው። በቃ የት እንደምንደርስ እንኳን አናውቅም፣ ከ destiny ያችን ውጭ ነው ያለነው አለ። በቃ ማንም የሚቆጣጠር በሌለበት አለ። የእሱ የምሆነውና የማመልከው ትላንትና ሌሊት አለ። ኧረ አሜን ሃሌሉያ። የእሱ የምሆነው አለ destiny ን የሚያሳምረው መጣ። ኧረ አሜን አሜን። አቅጣጫው ተነጥቆ ነበረ፣ ሐሳቡ ተነጥቆ ነበረ፣ ተስፋ ቆርጦ ነበር። ብርሃን ለማየት ሞከርን ግን አጣን አለ። 14 ቀን በጨለማ ሄደናል። እንደውም ወደ መላጥያ አካባቢ ስንደርስ አለ መርከቢቱን ለማቆም መልህቅ ስንለክ ምንድን ነው የሚለው? በሰው ቁመት 20 ጥልቅ ሆነ አለ። መጨረሻው የማይታወቅበት ባህር ላይ ነው ያለነው አለ። ተስፋ የሚያስቆርጥ። መልሰን ስንጥል በሰው ቁመት 15 አለ። Destiny ያለው ሰው መከራውና አበሳው እየቀነሰለት ይመጣል። ኧረ አሜን አሜን አሜን። ነገሬ ክፉ እየቀነሰ ይመጣል የሚል አሜን ይበሉ እስቲ። የሚያስጨንቀኝ ይቀንሳል የሚል። ትናንት 20 ነበር፣ አሁን 15 ሆነ። ቀጥሎ 10 ይሆናል። ቀጥሎ መርከቢቱም ትቆማለች። ኧረ አሜን ሃሌሉያ። ምንም ነፋስ ቢኖር destiny ያሳየህ አምላክ እግዚአብሔር በተሰባበረ መርከብ ላይ በሰላም ወደ መላጥያ ያወርዳል። ኧረ አሜን በለኛ። የአውራቂስ ንፋስ አይገለኝም የሚል አሜን ይበል። አየዋለሁ ግን አይገለኝም። ለምን? እግዚአብሔር ተናግሯል። Destiny ያለኝ የሚል አሜን ይበል። ጎኔ ያለውን እንግዲህ እኔ ፍጻሜ ያለኝ ሰው ነኝ ብለን አንድ ይመታልኝ እባክህ። ፍጻሜ ያለኝ እደርሳለሁ ፍጻሜ ላይ በል እባክህ። አለ መከራ፣ አለ ወጀብ፣ አለ ንፋስ፣ ግን እደርሳለሁ። አስበው ላይ ሳይደርስ፣ እግዚአብሔር የተናገረበት ላይ ሳይደርስ ገና ሮም pulpit ይጠብቅሃል ሲለው መጣለት አደገኛ ነፋስ። ደግሞስ እሱ ብቻ ነው እንዴ? አምላኬ ትላንትና አለ መልአኩን ልኮ አንተም ጳውሎስ ሆይ እስረኞችም አንድ ሰው ካንተ የተነሳ እዚህ ያለው አይሞትም ብሎ ተናግሮኛል ብሎ መስክሮ መላጥያ ላይ በእባብ ተነደፈ። እቅጩን እንደው ተናገርከኝ ያልከው እግዚአብሔር ያደርሰኛል ያልከው አንተ እንዲህ ነው እኮ የሚሉት። ተነደፍክና አረፍከው። አሁን እኮ አብጠ ልትወድቅ ነው። አሁን እኮ ተነፋፍተ ልትወድቅ ነው። Destiny ሳትደርስ እዚህ ልትቀበር ነው። የመለጣም ሰዎች መጡና ተሰብስበው አሁን አሁን ይሞታል፣ አሁን አሁን ያብጣል፣ አሁን አሁን በቃ ትንፋሹ ሊቆም ነው ሲሉ እሱ እንጨቱን መጨመር ጀመረ። አለ አሜን። Destiny ውን የሚያውቅ ይጨምራል። ሃሌሉያ። ያነዳል እሳት። ሃሌሉያ። እየጨማመረ ይንደድ ይንደድ አለ። መርዙ እያለ እኔ አልሞትም የሚል አሜን ይበል እስቲ። አለ መርዙ፣ ግን destiny አለኝ እኔ። መላጥያ ያለውን እባብ ማን ያውጣው ታዲያ? አንድ የተቀባ ሰው ያውጣው እንጂ የእነሱን እባብ ወስዶ ይሂድ እንጂ። ያቺ እባብ እዚያ ሀገሩን ሰው ጨርሳለች፣ ጨርሳለች፣ ጨርሳ ያልጨረሰችው ጳውሎስን ነው። አዎ፣ አንዳንድ ሰዎች እኮ ሲንቀሳቀሱ አገሩ ላይ ያለውን መርዝ ተሸክመው ይሄዳሉ። ሰው የገደለውን፣ በቃ ሰውን ኑሮን ያመሳቀለውን፣ በቃ destiny ውን ያበላሸውን መንፈስ ሰብስበው ይሄዳሉ። እዛ እኮ ሲገል የነበረ ነው። ስለዚህ ነው እኮ ሰዎቹ አሁን ሊያብጥ ነው፣ አሁን ሊፈነዳ ነው፣ አሁን ሊወድቅ ነው ያሉት። በደንብ አሰራሩን ያውቁታል፣ ያውቁታል። እኔ ላይ ግን አይሰራም። እኔ ፍጻሜ አለኝ። እንዲሁ ለእናንተም ልንገራችሁ፣ ወደ ጌታ እኔ እንዳማረብኝ ነው የምሄደው። የፈለገው ይተራመስ፣ አያገባኝም፣ አያገባኝም። እኔ ላይ አይደርስብኝም። እኔ ፍጻሜ አለኝ። ያሳየኝ ነገር አለ፣ እዛ ነው የምደርሰው። አዎ፣ የፈለገ ትርምስ ይሁን፣ ወላ አውራቂስ ይነሳ፣ ወላ ምናምን ይነሳ፣ አያገባኝም እኔ። ምክንያቱም ቃል ሰጥቶኛል እግዚአብሔር። በወጀቡም በአውሎ ነፋሱም መንገድ አለው ብሏል። ለእኔ መንገድ አለው እግዚአብሔር። ለሌላው አላቅም፣ ለራስህ በል መንገድ አለው። በቃ ለእኔ መንገድ አለው፣ ማምለጫ አለው። በዚህ ሲጠብቁኝ በዚህ እሄዳለሁ። አዎ፣ እንደዛ እንደ ምስራቁ ሰዎች ሰገዱ፣ ኢየሱስ ጋር ሄደው ሄሮድስ እዛ ይጠብቃል። በሌላ መንገድ አለ፣ በሌላ መንገድ፣ ሌላ መንገድ አለው ለእኔ የሚል አሜን ይበላ። በሌላ መንገድ ወደ destiny እኔ በቃ። አዎ፣ አይዞ፣ ምንም አያጋጭህም እግዚአብሔር። ሌላ መንገድ አለው፣ ሌላ system አለው፣ ሌላ አሰራር አለው። በቃ ሞተ፣ ተቀበረ፣ በቃ ሲሉ የሚገርማችሁ 27ን አንብቡት በደንብ።
መርከቢቱ እየተገነጣጠለች በንፋሱ ብዛት ስለበዛ ወታደሮቹ ምን አሉ? ጠቅላላ መሳሪያቸውን አቀባበሉና ምድረ ወታደር እነዚህ ከማምለጣቸው ብሎ ውሃ ላይ ሊገሏቸው ልክ ሲያቀባብሉ መቶ አለቃው ይላል ስልጣን ያለው ተነሳ። አሜን። ሁሉን ጸጥ የሚያደርግ፣ አሜን አሜን። ይሄ ምድረ ወታደርን ሁሉ ጸጥ የሚያደርግ አንድ ስልጣን ያለው ሊቀ ካህን የሆነ አለቅነት ስልጣን ያለው የናዝሬቱ ኢየሱስ ይነሳል። ጸጥ፣ በአንድ ቃል ጸጥ የሚያደርግ፣ እንዳትገለዋል። ስለ ጳውሎስ ሲል ነው የሚለው። ስለ ጳውሎስ ሲል ሞትን ምን አደረገ ይላል? ከለከለ። አሜን። እስቲ ተከለከለ በሉ። በቃ ሞት፣ ሞት፣ አረ ወፍራም ድምፅ፣ ሞት ምን ሆኗል? በእኔ ላይ የተነጣጠረ፣ በአንቺ ላይ የተሰራ መሳሪያ አይከናወንም። በሚፈርድብሽ ምላስ ላይ ተከለከለ። ለምን? Destiny አለ። ኧረ አሜን አሜን። ጳውሎስ መላጥያ ላይ አይሞትም። Destiny አለ። ተከለከለ፣ ተከለከለ። ኧረ ዛሬ ደስታ ቀን፣ የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አምላካችን፣ ሰርቶልናልና ስራችን፣ ሰርቶልናልና ስራ። ሃሌሉያ። እንደዛ ነው። እኔ እንደው በጌታ ላይ ያለኝ እረፍት ልነግራችሁ አልችልም። ስንት ጊዜ ከልክሎልኛል መሰላችሁ? የዛሬ 3 ነው 4 ዓመት brain tumor ብሎ ሊገለኝ ነበር። ከለከለው፣ መጣ፣ እንዳትነካዋል፣ ጤነኛ ሆኖ ይወጣላል። ከልጅነቴ ጀምሮ እኔ ሊገለኝ የመጣ ብዙ ነው እኮ የምላችሁ፣ ብዙ ብዙ። እኔ ያመለጥኩት ሞት ምንድን ነው? አንድ ጊዜ ታክሲ ውስጥ ቁጭ ብለን ታክሲው አራት ነው የጫነው። ከካሳንቺስ ወደ 4 ኪሎ ስንሄድ ፍሬኑ ተበጠሰ። ከዛ በኋላ ሰውየው እንደ በቃ ደረቀ። አንድ መካከላቸው ያለሁት እኔ ነኝ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እላለሁ ዝም ብዬ፣ በቃ ምንም የሚናገር የለም። መጨረሻ ላይ የሆነ ግንብ ውስጥ ሄዶ መኪናው ሲገባ አንዱ ጎማ ብቻ ተገነጠልና ሲቆም ምን አለኝ ሰውየው፣ "አስማተኛ ነህ እንዴ?" አለኝ። "አረ አስማት ይብላ፣ እኔ ኢየሱስን ነው የጠራሁት።" ልክ እንደዚህ ነው ያለኝ። "አስማተኛ ነህ? ሰው ሁሉ ከቦናል፣ ከሞት ውስጥ ነው የወጣነው።" እኔ destiny ስላለኝ አልሞትም። አሜን። ደግሞም አልቆሽሽም። ኧረ አሜን። አዎ፣ አልቸገርም። የሚረዳኝ የታመነ ነው። ሁልጊዜ ጸሎት አለኝ ጠዋት ጠዋት። የኔን ጸሎት ውሰድና ጸልዩበት። የሚረዳኝ የለምና ከኔ አትራቅ እላለሁ። በቃ ጉልበቴ እኔ እግዚአብሔር ነው፣ አትራቅብኝ። ቅዱስ ዳዊት ይሄን ጸልዩዋል። ኢየሱስም ይሄን ብሏል። የሚረዳኝ የለምና የሚረዳም የሚደግፍም እንደሌለ ባየ ጊዜ ይላል ኢሳይያስ 57 ላይ፣ የገዛ ክንዱ መድኃኒትን አወጣችለት ይላል። ኧረ አሜን ሃሌሉያ። ማንም እንደሌለ ጊዜ የእግዚአብሔር ክንድ አለ። ኧረ አሜን ሃሌሉያ። ማንም ሳይኖር የአምላክ ክንድ destiny ላይ ያደርሳል። አያ የኛ ጉባኤ ጌቶብሪ ቢሆን በጭብጨባ ነበር የሚመታው። የሚደግፍ ሳይኖር ጫፍ የሚያደርስ ስሙ የተባረከ ይሁን። ስለዚህ ይህን ሰው ሌሊት ሙሉ አወራውና አድሶት ብቸኝነቱን አስረስቶት ምሽቱንም አስረሳው። እግዚአብሔር ሲመጣ እኮ ጨለማ ይረሳል። ሌሊቱን ሙሉ በግሩም ህልም አሳደረውና ከቃል ኪዳን ጋር ተነሳ። ወደ ካራን ሲገባ እናንተ ማን ናችሁ አለ። ከብት ይዘው ወዲያ ወዲህ የሚሉ ሰዎች ነበሩ። እንዴት ነው? ፀሐዩ እኮ በጣም ኃይለኛ ነው። ከብቶቹን ውሃ ጠጡና አሰማሯቸው እንጂ ሲሉ እንደዛ አሉ። ሰዎች ነው የምንጠብቀው፣ በህብረት ነው የምናነሳው፣ አይቻልም አሉት። ምን አለ? ራሔል ደግሞ እየመጣች ነው። ከእግዚአብሔር ጋር ያደረ የማያነሳው ነገር አለ እንዴ? ታምረኛ ሆና ለመጀመሪያ ጊዜ 10 ሰዎች ተሰብስበው ሆ ሆ ሆ ሆ ብለው የሚያነሱትን ድንጋይ ከእግዚአብሔር ጋር ያደረው ያዕቆብ ብድግ አደረገው። ኧረ አሜን። እነሱ ሰው ነው የሚጠብቁት፣ ሰዓት ነው የሚጠብቁት። አጠጡ አላቸው። አሜን። አዎ፣ ድንቅ ነገር እግዚአብሔር ያደርጋል። አልነሳ ያለ ሰው የምትጠብቁበት ነገር፣ ጉልበታችሁን የወሰደ ነገር ይነሳል። ኧረ አሜን አሜን። በቃ ገባበት፣ ወደ destiny ው ገባበት፣ ወደ በረከቱ ገባበት፣ ወደሚያድርበት ቤት ገባበት። ስለዚህ አልደርስ ቢመስላችሁ ትደርሳላችሁ ልላችሁ።
እስራኤል ከታላቅ ግርፋት ውስጥ ከወጣ በኋላ ፈርዖን አገረሸበት። ህዝቡን ከለቀቀ በኋላ 600 ፈረሶች በፈርዖን ቤት የተወለዱ sharp shooter ኦች ናቸው። አሰለፈና ገስግስልኝ አለ። ከለቀቀ በኋላ እኮ፣ ከለቀቀ በኋላ። አንዳንድ ጊዜ አንዳንድ አጋንንት አለ፣ ከለቀቀ በኋላ ይቆጨዋል። እንደምንም ብሎ መመለስ ነው የሚፈልገው። አዎ፣ አዎ። አንዳንድ ጉዳይ ከለቀቃችሁ በኋላ ያገረሽበታል። ሄዷል እኮ እስራኤል፣ ወጥቷል። እስራኤል ሄዷል። ወደ ኤርትራ ባህር አካባቢ እየደረሱ ነው። ዘፍጥረት ምዕራፍ 14 ጀምራችሁ አንብቡት። በተለይ ቁጥር 9 ላይ በአንድ ስፍራ ነፃነታቸውን እያሰቡ በሰፈሩበት ቦታ ላይ ደረሰባቸው ይላል። እንደገና እንደገና ሁሉም የሚሉት እንደምን እንደሆነ እንደገና እንደገና ጭቃ፣ እንደገና ገፈር፣ እንደገና ድንጋጤ አይሰራም። አሜን አሜን። Destiny ያለው ህዝብ ነው ዛሬ። ኧረ አሜን አሜን። አዎ፣ እግዚአብሔር ሲያወጣ ሊመልስህ አይደለም፣ ፍጻሜ ቦታ አለው። ተከተላቸው፣ ባህሩ ላይ ተከፈለ። ይሄ ባህር የሚያገለግለው የተከፈለውም ለህዝቡ ነው። ያልተፈቀደለት ግብፃዊ ደግሞ ገብቷል። አልተፈቀደለትም እሱ። ይሄ መንገድ የሚያገለግለው አንድና አንድ ነው፣ ኪዳን ያለውን ህዝብ ብቻ ነው። ኧረ አሜን አሜን። አዎ፣ በጉልበት ግን ይቻላል። በጉልበት መግባት ይቻላል። በዘዴ መግባት ይቻላል። በድፍረት መግባት ይቻላል። መጽሐፍ በአንድ ቦታ ላይ ስታነቡ ምን ይላል? ግብፃውያን ግን ይላል በኤርትራ ባህር ለማለፍ ሲሞክሩ ነው የሚለው፣ test ሲያደርጉ ተዋጡ ይላል። እስራኤል ግን በእምነት አለፈ ነው የሚለው። Test የሚያደርጉ ሰዎች እዛው ነው የሚቀሩት። ገቡ መግባት። ይሄ ዓላማ ያለውን ህዝብ፣ ፍጻሜ ያለውን ህዝብ ለመመለስ ሲገቡ እንደዚህ ነው የሆነው። በኩለ ሌሊት ላይ ያን ያህል ሰዓት ተከትለዋቸዋል። በኩለ ሌሊት ላይ ሊጠጓቸው ሲል የእግዚአብሔር መልአክ ስፍራ ለወጠ ነው የሚለው። ፊት ይመራው የነበረው መልአክ በእስራኤል ኋላ መጣና ቆመ ይላል። በእስራኤላውያን ዘንድ ብርሃን ሆነ፣ በግብፃውያን ዘንድ ድቅድቅ ጨለማ ሆነ ይላል። ለየ። ከዚህ በኋላ ማለፍ አትችልም። ይሄ destiny ያለው ህዝብ ነው። አሜን። ማለፍ አትችልም። ተከለከለ። ኧረ አሜን። እስቲ በአንድ ድምፅ ተከለከለ። በቤቴ ላይ ተከለከለ። በጤናዬ ላይ ተከለከለ። በልጆቼ ላይ ተከለከለ። በቃ ወደ destiny እሄዳለሁ። እግዚአብሔር ወደ አሰበልኝ እሄዳለሁ። ኧረ አሜን ሃሌሉያ። ከለከለ። አታልፍም አለ። በቃ አለው። በቃ። ክብር ለእግዚአብሔር ይሁን። አሜን ነው። ስለዚህ አንዳንድ ጊዜ ሳታስቡት ሀሳባችሁ ላይ ሳትደርሱ ብዙ ሁከት ለገጠማችሁ ሰዎች ተስፋ አለ፣ ለፍጻሜሽ ተስፋ አለ ተብሎ ስለተጻፈ። ኧረ አሜን ሃሌሉያ። ሉቃስ ወንጌል ምዕራፍ 8 ላይ ወደ ማዶ እንሻገር ያላቸው ማን ነው? ጌታ ነው። ይሄን ቃል ያወጣ ለደቀ መዛሙርት ጌታ ነው። እዛ እንገናኝ ያላቸው ጌታ ነው። በቃሉ የታመነው ጌታ ብቻ ነው። እነሱም እንደ ቃሉ ወጡ፣ በንፋስ ተመቱ ይላል። በንፋስ ተመቱ። ታንኳይቱን ነፋሱ ይገፋት ጀመር፣ ይጨነቁ ጀመር፣ መወላገድ ተጀመረ። እንዴ እዛ ሂዱ ያላቸው ጌታ ነው። የጌታ ድምፅ ነው ያንቀሳቀሳቸው፣ ግና የገጠማቸው ሌላ ነው። ያን ማዶ ያሳያቸው ጌታ ነው። ሩቁን ያሳያቸው፣ አዲሱን መንገድ ጌርሳኖ የሚባለውን ቦታ ያሳያቸው እሱ ነው። እዛ ላለመድረስ ግን እዚህ ችግር አለ። ነፋሳት ተነሱ። ደቀ መዛሙርት destiny አላቸው። እዛ ነው ያላቸው። አውቀውታል ቦታቸው። ንፋሱ መግፋት የቻለው የእነሱን ታንኳ ነው። ንፋሱ ጌታዬን ሊገፋው አይችልም። ኧረ አሜን አሜን። የተነሳው ንፋስ ጌታን ሊገፋው አይችልም። ክብር ለእግዚአብሔር ይሁን። እየተጨነቁ ያሉ ደቀ መዛሙርት ናቸው። ጌታን ቀሰቀሱትና አስነሱት። ስንጠፋ አይገድህምን አሉት። ማዶ እንሻገርም ሲላቸው የሚያሻግራቸው እነሱ የሰሩት ታንኳ የሚያሻግር አይደለም። ማንም የሰራው አያሻግርም። የጌታ ቃል ግን ያሻግራል። እግዚአብሔር ላንቺና ለአንተ የሰጠህ ቃል ያሻግራል። Destiny ላይ ያደርሳል። እሱ ወደ ተናገረበት ቦታ ያስገባል። እስቲ ወፍራም አሜን ሃሌሉያ።
የእኔ ነገርማ ፈጽሞ ዳር አያደርሰኝም። እኔ የጀመርኩት፣ የሰራሁት፣ ያበጃሁት እንደ ተመታ ነው፣ ሁል ጊዜ እንደ ታወከ ነው። አሜን። ኪዳኑ ግን ያደርሰኛል። እዛ ያለኝ ጌታ ያደርሰኛል። ኧረ አሜን። እስቲ ደርሳለሁ የሚል አሜን ይበለኝ እስቲ። ኧረ አሜን፣ ሃሌሉያ። አዎ፣ ጌታ መግፋት አይቻልም። ሰው ሊገፋ እንችላለን። ሴቷ እህቷ ልትገፋ ትችላለች። ወንዱ ወንድሙን ሊገፋ ይችላል። ጌታ መግፋት አይቻልም። አንድ ሚስጥር ልንገርህ፣ ከአንተ ውስጥ በፍጹም ጌታ መግፋት አይቻልም። አንተን ልገፋ እችላለሁ። ውስጡ ያለውን ጌታ ግን መግፋት፣ ኧረ አሜን። እንዴ በደንብ እንጂ፣ በደከማ አይደለም፣ በወፍራም ሰይጣን እኮ ይሰማል። አይቻልም በሉት። እኔም መግፋት አይቻልም። Destiny ያለኝ እኔ። ክብር ለእግዚአብሔር ይሁን። ኧረ አሜን፣ ሃሌሉያ። ስለዚህ ያዕቆብ ከእግዚአብሔር ጋር አድሮ ላባ ቤት ደርሷል። ላባ ቤት ደርሷል። Destiny ው ላይ ደርሷል። የሚዳርበት ቤት ደርሷል። ስራ የሚጀምርበት ቤት ደርሷል። ቢመሽም መንገድ ቢያድርም ቢደክምም መጨረሻው ያምራል። አሜን ነው። ግን ያልተገነዘበው ላባ ምንድን ነው? ኪዳን ያለው ሰው ቤቱ እንደገባ አላወቀም። ከእግዚአብሔር ጋር አድሮ የመጣ ሰው ቤቱ እንደገባ አላወቀም። ሰማይ የተከፈተለት ሰው እሱ ቤት እንደገባ አለማወቅ እኮ ራሱን የቻለ headache እና በሽታ ነው። አለማወቅ እንዴት አይነት ንቀት ነው እንዴ! እንደውም ላባ መስገድ ነበረበት ያዕቆብ ስለገባ። አላወቀም። ይንቀው ጀመር፣ ያጭበረብረው ጀመር። እግዚአብሔር ከሰማይ መዝገብ ይዞ የመጨረሻ ቀን ምን አለው? ደሞዝህን እንኳን ሰባት ጊዜ ሲለዋውጠው አይቻለሁ አለ። በሰርግህ ቀን ሲያጭበረብርህ አይቻለሁ። Stop አለው። ገለዓድ ተራራ ላይ በቃ። እስቲ በእኔ ጉዳይ ይከለከላል የሚል አሜን። ኧረ አሜን አሜን። በቃ ይሄን የሴይር ተራራ መዞር ይብቃ እንዳለ እግዚአብሔር በቃ ዝም ብሎ መሽከርከር፣ በቃ ዝም ብሎ በቃ ያለ ጥቅም መሽከርከር፣ ለውጥ ሳይኖር መሽከርከር። እግዚአብሔር ምን ይላል? Stop፣ አዲስ መንገድ አለ። ክብር ለኢየሱስ ይሁን። አሜን ነው። አዎ አዲስ ነገር አለ። እኔ ዛሬ encourage ላረጋችሁ ነው። በህልም አይታችሁ ህልማችሁ የራቀባችሁ ሰዎች፣ ቃል መጥቶባችሁ ቃሉ የራቀባችሁ ሰዎች፣ ሁኔታው ዝብርቅርቅ ያወጣባችሁ፣ አይዟችሁ። እግዚአብሔር እንዳሳያችሁና እንደተናገራችሁ እዛ ትደርሳላችሁ። የምታልፉበት መንገድ ከባድ ሊሆን ይችላል። ጉስቁልና ሊሆን ይችላል። እግዚአብሔር ተናግሮኛል ስለማለትም የምትደፍሩበት አቅም ሁሉ የምታጡበት ነገር ይመጣል። አዎ እግዚአብሔር ተናግሯል እኮ። ጳውሎስ እኮ መስክሯል። ያ ሁሉ እስረኛ ፊት፣ ያ ሁሉ እንዴ ምን ነው ባልመሰከርኩ። መስክሮ መነደፍ አለ እንዴ? መስክሮ በላዩ ላይ ሞት መታየት አለበት እንዴ? አንዳንድ ጊዜ እኮ መስክራችሁ የምትኖሩት life ሌላ ሊሆን ይችላል። ተስፋ እንዳትቆርጡ። አሜን። ወዳያችሁ ትገባላችሁ። እግዚአብሔር ወዳሳያችሁ ትገሰግሳላችሁ። ኧረ አሜን ሃሌሉያ። እንነሳለን ሁላችንም። ክብር ለኢየሱስ ይሁን። አዎ እንጸልያለን። በዚህ ቃል ላይ ዛሬ እንጸልያለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ኦ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሳይደርስ ቢመሽም፣ ሃሌሉያ። ኤልያስ እንደሱ አይነት ነቢይ እስካሁን ድረስም የለም። መጽሐፍም እንደዛ ነው የሚለው። የበኣል ነቢያቶችን አስጨርሶ በቀርሜሎስ ላይ ተራራ ላይ እየጸለየ የምድሪቱን ድርቀት እንደገና እግዚአብሔርን ተንበርክኮ እየለመነ በምድሪቱ ላይ ዝናብ ካመጣ በኋላ እየሮጠ እስራኤል ገብቶ የሮጠበት ከተማ ላይ፣ በድል የገባበት ከተማ ላይ የደረሰው ዜና ግን እገልሃለሁ ነበር። በድፍረት እየሮጠ የገባበት ከተማ በጭንቀት ወጣ ተመልሶ። አንዳንድ ጊዜ እንደዚህ ይሆናል። እግዚአብሔር ተናግሯችሁ በድፍረት ገብታችሁ፣ በድፍረት ቀድማችሁ ገብታችሁ የሚደርሳችሁ ዜና ግን የሚያስፈራ ሊሆን ይችላል። እግዚአብሔር ለዛም መልስ አለው። አሜን። አዎ፣ ገባበት ከተማ ላይ ወጣ በድፍረት። ከክትክታ ዛፍ በታች ሄደና በቃኝ፣ እሞታለሁ፣ ከአባቶች አልበልጥም ብሎ ተጋደመ። Destiny ነበረው እሱ፣ መጨረሻ ነበረው። እዛው ከተማ ውስጥ የሚኖር መስሎት ነበር። ግን ድምፅ መጣበት፣ ስፍራን የሚያስለቅቅ። ተስፋ መቁረጥ ያስተኛል። ተኛ።
ሳይደርስ በአንድ ክትፍታ ስር ተኛ። ሀሳብ አለው፣ ግን ሳይደርስ የአንድ ቀን መንገድ ሄዶ ነው የተኛው። ከዛ ቦታ ግን የሚቀሰቅስ አለ። የኤልያስ destiny ኮሬብ ተራራ ነው፣ የእግዚአብሔር ተራራ። እዛ የሚያደርስ ክብር አለ። በዛ ቦታ ላይ የሚያደርስ መቀስቀስ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። Destiny ላይ እደርሳለሁ የሚል፣ ሃሌሉያ፣ ሃሌሉያ። እደርሳለሁ፣ እግዚአብሔር ወደ አሰበልኝ እደርሳለሁ። እቺ ምሽት ለእኔና ለእናንተ ልዩ ሌሊት ናት። ዛሬ እናገራለሁ፣ ልዩ ሌሊት ናት። ለያዕቆብ ልዩ ሌሊት እንደሆነች ለእኛ ልዩ ሌሊት ትሆናለች። አረ አሜን፣ ሃሌሉያ። አንድ ድምፅ የምንሰማበት ሌሊት ነው እቺ ሌሊት። በመጣችሁበት ሐሳብ እግዚአብሔር አንድ ድምፅ ለእናንተ ይሰጣል። በህልማችሁ አንድ ነገር ያመጣል። በመኝታችሁ አንድ ነገር ያመጣል። ብቸኛ ናችሁ፣ እግዚአብሔር ግን ከእናንተ ጋር ያድራል። እኔ ዛሬ አንድ ነገር አውቃለሁ፣ እግዚአብሔር ከህዝቡ ጋር ያድራል። ለዘመናት ለዘመናት በተቸገራችሁበት፣ ለዘመናት ልትደርሱበት ያልቻላችሁበት ነገር ላይ እግዚአብሔር መልእክት አለው። አዎ፣ እያሰባችሁ ልትደርሱበት ላልቻላችሁ፣ አዎ፣ ያዕቆብ አምላክ ዛሬም ይናገራል። ኦ ሃሌሉያ፣ ኦ ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ ሁላችሁን እጆቻችሁን አንስታችሁ ጸልዩ። አዎ፣ የኤልያስ አምላክ ዛሬም ይዳስሳል። ከድካም የተነሳ የተኛችሁ ሰዎች፣ ትላንትና ድል አውርታችሁ፣ ትላንትና የእግዚአብሔርን ክብር አውርታችሁ ዛሬ የተኛችሁ፣ ፍርሃት ያስተኛችሁ፣ ድንጋጤ ያስተኛችሁ፣ ብቻችሁን በደጅ ላላችሁ፣ በቃ ደጅ የሆነባችሁ፣ ሁሉ ነገር ደጅ የሆነባችሁ፣ ቅጥር የሌለበት የሆነባችሁ፣ ኦ ዛሬ እግዚአብሔር በዛ ስፍራ ቃል አለው። ኧረ አሜን፣ ሃሌሉያ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ለእኔ ጸንቶ አቆመች ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ አሜን አሜን፣ ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ አሜን አሜን፣ ንገስ ጌታ፣ ሃሌሉያ፣ ክበር ጌታ፣ አሜን አሜን፣ ንገስ ጌታ፣ ክበር ጌታ፣ ሃሌሉያ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። አሜን አሜን። ምሕረት ለኔ በዝታ አቆመችኝ። ትላንትና፣ ትላንትና፣ ሃሌሉያ፣ ክበር ጌታ፣ አሜን አሜን፣ ክበር ጌታ፣ እሰይ እሰይ፣ ክበር ጌታ፣ ክበር ጌታ፣ ክበር። ሃሌሉያ። እንደዚህ ይሆናል፣ እንደዚህ ይሆናል። እነሱ እየተጫወቱ ይህን እናገራለሁ። ኑ ለንጉሥ ቤት ሄደን ይህንን እንናገር አሉ። ኑ ይህንን ለንጉሥ ቤት ሄደን እንናገር። ለምን? ትንቢቱ የተነገረው ንጉሡ ቤት ነበር። ትናንትና ነገ በሰማርያ 10 ሰቅል በአንድ ሰቅል ዱቄት ይሸጣል ብለው ትንቢት ተናገረ። የተናገረው ንጉሡ ቤት ነው። ስለዚህ ምን አሉ ሰዎቹ? ኑ እንሂድ ትንቢቱ ወደ ተነገረበት ቤት፣ ኑ እንሂድ ቃሉ ወደ ተነገረበት ቤት፣ ወደሚመለከታቸው። አሁን እንደዛ አንድ መንፈስ አለኝ። ይኸውላችሁ እናንተ ቤት ወደ ተነገረው ትንቢት የእግዚአብሔር ቃል መልሶ ይመጣል። አረ አሜን! በጭብጨባ በእልልታ። ኑ እንሂድ። ወደ እናንተ ቤት የሚመጣ አለ። ወደ ቤታችሁ የሚመጣ ነገር አለ። ኑ እንሂድ እዛ ቤት፣ ኑ እንሂድ እዛ ቃል የተነገረበት ቤት፣ ኑ እንሂድ እዛ ጸሎት የተጸለየበት ቤት፣ ኑ እንሂድ እዛ ትንቢት የተነገረበት ቤት። አረ እግዚአብሔር እንደሰራ ልንናገር። አረ አሜን፣ ሃሌሉያ። ሁላችንም እንጸልያለን። ሃሌሉያ። ከወንድማችን ገመቹ ጋር አብረን እንጸልያለን።
ሃሌሉያ። እስቲ ልባችሁን ለጸሎት ክፈቱ፣ ክፈቱ ወገኖች። ሃሌሉያ። ፓራባጋያ ላቦራዲያ ላቦራባዲያስ። ሃሌሉያ። ሆይ እስቲ የመጣሁትን መንገድ ላስበው ዞር ብዬ፣ ሆይ እስቲ ያለ ጌታዬ፣ ቆይ መስሎልኝ ነው። ነቱ ቆይ እስቲ፣ ቆይ እስቲ ዞር ብዬ የጌታዬ። ሃሌሉያ። ራባጋያ ላቦ ራባጋ ላቦ ራባዲያ ላቦ ራባደስ።
ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ሞቅ ያለ ጭብጨባ ለጌታ ቃል እናመጣለን። እንጸልያለን። ክብር ሁሉ ለጌታ ይሁን። እጃችሁ ወደ ጌታ አንሱ። እንጸልያለን ዛሬ። ክብር ሁሉ ለጌታ ይሁን። ኦ፣ የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የመናወጡን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብም ደግመን ብንወድስው። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የመናወጥን ወጀብ በስልጣን ያዘዝክ፣ ስምህ አይጠገብም ደግመን ብንወድስው። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የመናወጥን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድስ። ዘምሩ እስቲ። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የመናወጥን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድስ። የናዝሬቱ፣ የናዝሬቱ ኢየሱስ ከኛ ጋር፣ ጭብጨባ፣ ያለህ፣ የመናወጥን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድስው። የናዝሬቱ ኢየሱስ ከኛ ጋር ያለህ፣ የመናወጥን ወጀብ በስልጣን ያዘዝከው፣ ስምህ አይጠገብም ደግመን ብንወድስ። መከራ እንደሚያልፍ የጊዜው ማዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና፣ ምስጋና ለኢየሱስ ምስጋና ይገባዋል፣ ይገባዋል አምላክ አንተ ለሆንከው ገናና ምስጋና፣ ምስጋና፣ ምስጋና ለኢየሱስ ምስጋና ለኢየሱስ ምስጋና
ይገባል አምላክ አንተ
ለሆንከው
ገናና።
በኑሮዬ ሁሉ አንተን አስከብሬ
በመከራ ልለፍ
ካንተ ጋር አብሬ የሕይወት እስትንፋስ ሰጥተኸኛልና
መስዋዕቴ ይኸው ከነፍሴ ምስጋና፣
ምስጋና፣ ምስጋና ለኢየሱስ ምስጋና ይገባል አምላክ ላንተ ለሆንከው ገናና ምስጋና፣ ምስጋና፣ ምስጋና ለኢየሱስ ምስጋና ይገባዋል።
ይገባል አምላክ አንተ ለሆንከው
ገናና። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እጃችሁ ወደ ጌታ አንሱ፣ እንጸልያለን። ክብሩ ለጌታ ይሁን። በመጣው ቃል እስቲ የተስማማ ሰው አለ? ይሄ እግዚአብሔር ቃል ነው፣ በህይወቴ ይሰራል የሚል ሰው ብቻ ስለ ጌታ ክብር ያመጣል። ሃሌሉያ። ክብሩ ለእግዚአብሔር ይሁን። መንፈሳችሁን free አድርጉ፣ እንጸልያለን። እጃችሁ ወደ ጌታ አንሱ። የእግዚአብሔር መንፈስ ወደ ህይወታችን እየጋበዝን እንጸልያለን። ከእግዚአብሔር ቃል በኋላ ሁሌ ለመንፈስ ቅዱስ ኃይል ሙላት ነው የምንጸልየው። እኛ church እንደዛ ነው። ቃሉን ከሰማን በኋላ ክብሩ ይገለጣል። ሃሌሉያ። እጃችሁ ወደ ጌታ አንሱና ጌታ መንፈስ ቅዱስ ሆይ ክብርህ በህይወቴ ይገለጥ በሉ። ሃሌሉያ። ይሄ ኮንፈረንስ ትልቁ ነገር የእግዚአብሔር መንፈስ ዳግም ወደ ህይወታችን መጋበዝ ነው። ኢየሱስ ጌታ ነው። እስቲ ጥሩት። የጌታ መንፈስ፣ ጌታ ሆይ ኃይልህ በእኔ ላይ ይገለጥ፣ ክብርህ በእኔ ላይ ይገለጥ ይላል። ሃሌሉያ። ሐዋርያቶች ደጋግሞ ይህንን የእግዚአብሔርን መንፈስ ይሞሉ ነበር። የእግዚአብሔርን መንፈስ ወደ ህይወታችሁ እየጋበዛችሁ እንጸልያለን። መንፈስ ቅዱስ እናመሰግናለን። ወደ ህይወታችን ና በሉት። ሃሌሉያ። ኢየሱስን ያከበረ የእግዚአብሔር መንፈስ፣ ሃሌሉያ። ኦሆ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ በህይወታችን ላይ ይገለጥ። ሃሌሉያ፣ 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 ሃሌሉያ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይላችን ነው። ተገኝ በመሃላችን፣ አንተ ነህ ክብራችን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ያንተ መገኘት ደስታ ኃይላችን ነው። ተገኝ በመሃላችን፣ አንተ ነህ ክብራችን። ኢየሱስ ጌታ ነው። አንድ ነገር እናደርጋለን። እጃችሁ ወደ ጌታ ከፍ አድርጉልኝ። እስቲ የጠላትን ስራ እየተቃወምን እንጸልያለን። ሰው ወደ እግዚአብሔር፣ የእግዚአብሔር ቃል ወደ ሰው አይምሮ እንዳይመጣ፣ ወደ ልብ እንዳይመጣ የሚያደርግ የትኛውም አይነት barrier በኢየሱስ ክርስቶስ ስም ይፍረስ። አፍርስ። በጌታ በኢየሱስ ስም የፈረሰ ይሁን። የአጋንንት ስራ ይፍረስ። የጨለማ ስራ ይፍረስ።
አሜን።
በኢየሱስ ስም በሰው አይምሮ ላይ ምሽግን የሚሰራ የአጋንንት ስራ እስቲ አፍርሱ። ዝም ብላችሁ በጌታ በኢየሱስ ተቃወሙ። የሚከብድ አየር አለ፣ የሚከብድ አየር አለ። ዝም ብላችሁ አፍርሱ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ልቀቁ። የአጋንንት ኃይላት፣ የጨለማ ስልጣን፣ ስራችሁ ይፍረስ፣ ስራችሁ ይፍረስ፣ ስራችሁ ይፍረስ፣ ስራችሁ ይፍረስ።
ኢየሱስ ጌታ ነው። ውጊያችን ከስጋና ከደም ጋር አይደለም። እጃችሁ ወደ ጌታ ከፍ አድርጉልኝ። የአጋንንት ስራ የፈረሰ ይሁን።
አሜን።
በኢየሱስ ስም ይፍረስ። የጨለማ ስራ ይፍረስ። ስውር የዲያብሎስ ስራ ይፍረስ። የአጋንንት የክፋት ኃይል ይፍረስ። አየሩን የያዘ የክፋት ኃይላት ሁሉ ይፍረሱ። በጌታ በኢየሱስ ስም ይፍረሱ። እስቲ አፍርሱ፣ ዝም ብላችሁ አፍርሱ። በኢየሱስ ስም አየሩን የያዘ፣ አይምሮን የተቆጣጠረ፣ የሰውን አይምሮ የያዘ፣ ሰው ወደ ክርስቶስ እንዳይመጣ የሚያደርግ፣ ይሄ እንዲህ አይነት ጠላት ጋር ነው የምንዋጋው። ልቀቁ በኢየሱስ ስም፣ ልቀቁ በጌታ በኢየሱስ ስም። የጨለማ ኃይላት አጋንንትን ተቃወሙ ነው ተባለው። በቃ ተቃወሙ ነው ተባለው። ስራችሁ ይፍረስ በኢየሱስ ስም። ልቀቁ፣ ውጡ በኢየሱስ ስም፣ ሂዱ። የሰውን አይምሮ ልቀቁ በጌታ በኢየሱስ ስም። የሰውን ልብ ልቀቁ በጌታ በኢየሱስ ስም።